ትምህርት ቤቶች ከኛ ዞን አንጻር ሰፊ ጉድለት ያለበት ነው። ትምህርት የነገው ትውልድ የሚቀረጽበት፣ በርካታ ነገን ኢትዮጵያን ሊረከቡ የሚችሉ አካላቶች የሚወጡበት፣ ሀገር የሚረከቡ ትውልዶች የሚፈሩበት ትምህርት ቤት ነው። ከዚህ አንጻር የግል ትምህርት ቤቶች ትልቅ ሚና አላቸው። እንደኛ ዞን ግን ከዚህ አኳያ የሰራንበት ሂደት ትንሽ ጉድለት ያለበት ነው። ይሄንን ጉድለታችንን ሊቀርፍ የሚችል ትምህርት ቤት ነው ዳሩል ሂጅረተይን ዛሬ የምናስመርቀው። ባለፉት 3 ዓመታትም ትልቅ አስተዋጽኦ የነበረበት ነው። ይሄን በዞናችን ከትምህርት አንጻር ይሄ ዳሩል ሂጅረተይን ማለት ነው። ይሄን በቀጣይም አጠናክረን መሄድ ያስፈልገናል። እንግዲህ እንደ ሀገር ተወዳዳሪ ትውልድ ለማፍራት ትምህርት ቤት የምንሰራው ስራ፣ እንደዚሁም ደግሞ ተማሪዎችን አንጾ በማሳደግ ረገድ ትምህርት ቤት ላይ የምንሰራው ስራ ትልቅ ስለሆነ፣ ከዚህ አንጻር ደግሞ መምህራኖች የታነጸ ትውልድን በማውጣት ረገድ ትልቅ ሚና ስላላችሁ ይሄን በቀጣይም አጠናክራችሁ መሄድ ይኖርባችኋል። በመንግስት የምንሰራው ስራ፣ በመንግስት ተቋማት፣ በመንግስት ትምህርት ቤቶች የምንሰራቸው ከትምህርት አንጻር በርካታ ውጤቶች የመጡባቸው ናቸው። ቅድም አቶ ዘይኔ ዝርዝር ነገር ስላነሳ ማለት ነው። ግን ግሉ ላይ በደንብ አቅደን መስራት ያለብን ትውልዱን ከትምህርት መማር ማስተማሩ ባሻገር ከትውልዱን ያነጸ ነገ የታነጸ ነገን ሀገርን የሚረከብ በተለይ በስነ ምግባር አኳያ ትልቅ ስራ መስራት ያስፈልጋል። ይሄንን ትምህርት ቤቶች እንደዚህ አይነት ደግሞ የግል ትምህርት ቤቶች በተለይ አሁን እንደኛ ዞን የተለያዩ ኦሮምኛ ጀምረናል፣ አረብኛ ጀምረናል። ቅድም እናንተም ስታነሱ እንደነበረው በዚህ ረገድ ዳሩል ሂጅረተይን ደግሞ መምህራን ጭምር ለሌሎች ትምህርት ቤቶች በመስጠት ረገድ ትልቅ ሚና እንደነበረው ቅድም የቦርዱ ሰብሳቢ ሲያነሱ ነበር። ይህን በቀጣይ መጠናክሮ መሄድ ያስፈልጋል። አሁን በመንግስት ተቋማት አሁን የጀመርነው ካልሆነ በስተቀር ይሄ ላይ አስፍተን ይሄን ነበር ስላልነበረ ይሄንንም ጉድለታችንን ሊያርም የሚችል ስለሆነ ይህን አጠናክረን መሄድ ይኖርብናል። ስነ ምግባር ያልኩት ቅድም ተማሪዎች ከመጀመሪያው በታችኛው ክፍሎች ላይ የምንሰራው ስራ ትልቅ ስለሆነ፣ በታችኞቹ ስንል ደግሞ ከአንደኛ እስከ አምስተኛ፣ ከአንደኛ እስከ ስምንተኛ ክፍሎች ባሉባቸው ክላሶች ላይ የምንሰራው ስራ ትልቅ ስለሆነ ይሄን አጠናክረን መሄድ ያስፈልገናል። ከኛ አንጻር ደግሞ በሀገር ደረጃ ሞዴል የሆኑ ልጆችን ማውጣት፣ ለሌሎች ተማሪዎች በርካታ ውጤቶችን እውቀቶችን ሊያሻግሩ የሚችሉ ልጆችን ማውጣት ይኖርብናል የሚል ሀሳብ ለማንሳት ነው። ይሄንን በግል ተቋማት ላይ፣ በግል ትምህርት ቤቶች ላይ ደግሞ በልዩ ሁኔታ መስራትና ሌሎች ከሌሎች አካባቢዎች ላይ የሚመጡ ተማሪዎችም፣ እንግዲህ ሌሎች አካባቢዎች ስንል ወራቤ የማህበራዊ ክላስተር ማዕከል ናት። ከዚህ አንጻር ከክልል የመጡ በርካታ እንግዶች አሉብን። ሁሉንም ያካተተ እንዲሆን በደንብ መስራት ያስፈልገናል። ለሌሎች አካባቢዎች ሞዴል መሆን ያስፈልገናል። ከዚህ አኳያ ደግሞ ይሄ የከተማ እድገታችን ላይ ትልቅ አስተዋጽኦ ስላለው የግል ትምህርት ቤቶች ከዚህ አንጻር አቅዳችሁ መስራት ያስፈልጋል። የገቡትንም በደንብ ተንከባክባችሁ ማቆየት ላይ ጠንክረን መስራት በጋራ ይኖርብናል የሚል ሀሳብ ለማስጠት ነው። እጅግ አድርጌ አመሰግናለሁ።